ሄሎ፣ ጤና ይስጥልን አባ።
እግዚአብሔር ይመስገን።
መልካም አባታችን፣ በዋልድባና በአካባቢው ስላለው አሁናዊ ሁኔታ መረጃ ሊሰጡኝ በስልክ መስመራችን ላይ ስለተገኙ እግዚአብሔር አክብሮ ይባርክልኝ። እግዚአብሔር ይስጥልን በድጋሚ።
እኔም ለዚህ ዝግጅት አቅርባችሁ ስለጋበዛችሁኝ በጣም አመሰግናለሁ።
መልካም አባ ኢየሱስ ኪዳነ ማርያም፣ እንግዲህ ካሁን በፊት ዋልድባ ገዳምን በተመለከተ በርካታ ግፍና ሰቆቃ ተቀብለዋል። ስለዛም ትግል አድርገዋል። በእርስዎ ትግል የመጣው ለውጥ ይታወቃል። እንደው ሰሞኑን የህወሓት ቡድን ተከዜን ተሻግሮ በማይጸብሪና በአካባቢው ባሉ ከተሞች ዝርፊያና ግድያ እየፈጸመ ነው የሚሉ መረጃዎች አሉ። ከዚህ በመነሳት በዋልድባ ገዳም ላይ የተለየ አደጋ አለ ወይ? እሱን መረጃ እንዲሰጡኝ ነው። በዚህ እንጀምር።
እንግዲህ በዋልድባ ገዳም ላይ የተለየ አደጋ ይኖራል ማለት አይደለም። ነገር ግን ያው የህወሓት ታጣቂ ኃይል የማይጠብሪ ከተማን እንደያዘ በቀጥታ የነሱ ታጣቂዎች እና ቀደም ሲል በህወሓት ታጥቀው የኖሩ ኋላም መንግስት ብልጽግና ሳያስወርዳቸው ዝም ብለው ደብቀው የነበሩ አርሶ አደሮች በአካባቢ የሚኖሩ ታጣቂዎች ናቸው። ወደ ዋልድባ ገዳም በማምራት አንዱ የዋልድባ ቅርንጫፍ ወደ ሆነው ዶንዶሮቃ ቅዱስ ሚካኤል በሚባለው ቦታ ማለት ነው። በዚያ ቦታ ላይ እናቶችም አባቶችም ይኖራሉ። ያንን ቦታ ማጥቃት ነው የፈለጉት። መጥተውም ገዳሙን ወደ ዝርፊያ ነው የተሰማሩት።
አሁን ይሄ የሚሉኝ ቅዱስ ሚካኤል ያለበት ገዳም በህወሓት ታጣቂዎች ተዘርፏል ነው የሚሉኝ?
አዎ፣ በህወሓት ታጣቂዎች ዘርፈውታል። ንብረቱን እንዳለ ወስደውታል።
ይሄ ከዋልድባ ከዋናው ገዳም ምን ያክል ይርቃል? በዋናው ገዳም ስር የሚተዳደር ገዳም ነው ይሄ?
በዋናው ገዳም ስር የሚተዳደር ነው። ምክንያቱም እናቶች የሚኖሩበት ቦታ ነው። ያ የእርሻ ቦታ ነው። እሱን ነው ያጠቁት። ዋናው ገዳም ዋልድባ አብረንታንት ይባላል። ከሱ በሚርቅ ማለት ወደ ዋልድባ አብረንታንት በምንል ሰዓት መጀመሪያ ላይ የምናገኘው ዶንዶሮቃ ቅዱስ ሚካኤል የሚባለውን እናቶችም አባቶችም የሚኖሩበት ቦታ ነው። እህል የሚበላበት ቦታ ነው እሱ።
ከመቼ ጀምሮ ነው የዘረፋ የተፈጸመው?
ማይጠብሪን እንደያዙ ወዲያው በስድስት ስድስት ማለት አሁን የሐምሌ 6 ቀን ማለት ነው።
አሁን እዛ ያሉ ንዋየ ቅድሳት እና ሌሎች አጠቃላይ የገዳሙ የከበሩ ቁሳቁሶች ሁሉ ተዘርፈዋል።
የከበሩ ቁሳቁሶች የሚገኙ በዋልድባ አብረንታንት ነው። እነሱም ያው ቦታ ቦታ ይዘዋል። ዶንዶሮቃ ቅዱስ ሚካኤል ግን ቤተክርስቲያኑን አልነኩትም፣ አልዘረፉትም። በቀጥታ ወደ መነኮሳቱ ንብረት ነው የገቡት። መነኮሳቶቹን በማባረር በማስወጣት እንዳለ የነበረውን ንብረት ገዳሙ የሚገለገልበትን ነው ወደዚያ ነው ሽሚያ የወሰዱ።
መነኮሳቶቹ የሰጡት ምላሽ ይህንን ለመከላከል የድረሱልኝ ጥሪ በማድረግ በሌላ ነገር ያደረጉት ትግል አለ?
ያው ምንም ማድረግ አልቻሉም። እኔም ራሴ ነበርኩኝ። እኔ ደግሞ ራሴን ለማውጣት ያው እየተከላከልን ሌሎች ገዳሙን የሚጠብቁ ወታደሮች ነበሩ። እነሱ ያው እኔን ለማውጣት እየተከላከሉ ወደ ኋላ ነው የሸሸሁት። ገዳሙ ምንም አይነት አቅም ስለሌለው ይሄ የተደራጀ ኃይል ስለሆነ በምንም መንገድ ሊቋቋመው አልቻለም።
በዋናው በዋልድባ ገዳም ላይ እስከዚህ ይህንን ተከትሎ አሁን ከስጋት አለ?
እስካሁን ድረስ በዋናው ገዳም ላይ ምንም አይነት ተጽዕኖ አልተፈጠረም። ነገር ግን ከጥምብላ አካባቢ ይመጣሉ ተብሎ ስለሚጠበቅ በዚያ አካባቢ የቆላ ወገራና ሻግኔ የተባሉ አካባቢዎች እነሱ አሁን ወደ ገዳሙ ውስጥ በመግባት ገዳሙን እንግዲህ ያው ይጠብቃሉ ብለን ተስፋ እናደርጋለን። ነገር ግን ገብተዋል። አሁን እነዚህ ኃይሎች ገብተዋል።
የዋልድባ አካባቢ ያለው ህብረተሰብ ዝግጅቱ ገዳሙን ለመጠበቅ ምን ይመስላል?
ዋልድባ አካባቢ እንግዲህ በብዙ አይነት ነው። ዋልድባ አካባቢ ያሉ አሁን ዘረፋውን ያካሄዱ በጠለምት አካባቢ የሚኖሩ አየወሎ የሚባል ቦታ ነው እና እነዚህ አካባቢዎች አየወሎ፣ ጻዳ ቀርኒ፣ አዳባስ፣ ማይዳጉሲት ይሄ እነዚህ አካባቢዎች ገዳሙን ለመዝረፍ የተሰማሩ ናቸው። በዚህኛው በኩል ደግሞ የዛሪማ፣ የቆላ ወገራ፣ የወልቃይት፣ የጠገዴ ማህበረሰብ ደግሞ ገዳሙን አናስነካም ብሎ ወደ ገዳሙ የገባ ኃይል ነው። በሁለት አይነት መልኩ ነው።
እነዚህ የሚዘርፉ ሰዎች የኦርቶዶክስ እምነት ተከታይ አይደሉም? ገዳሙን እንደዚህ የሚዳፈሩ ሰዎች
እምነታቸው የኦርቶዶክስ እምነት ተከታይ ናቸው። አሁን የኦርቶዶክስ እምነት ተከታይ መሆኑ ቀርቶ ወይም ማመኑ ቀርቶ ህወሓትን አምላኪ አድርጎ የተሰለፈ ኃይል ነው ይሄ።
ስለዚህ በዚህኛው በኩል ያለው ከቆላ ወገራ ጀምሮ ወልቃይትና ጠገዴ አካባቢ ያለው ህዝብ ለዋናው ገዳም ጥበቃ ለማድረግ ዝግጅት አድርጓል ነው የሚሉኝ። ይህንን ለሚመለከተው አካል በማሳወቅ በኩል እናንተ እና የጸጥታ ኃይል እንዲመደብ ተጨማሪ ያደረጋችሁ ጥረት አለ?
እኛ እንግዲህ ከወረዳ ጀምሮ እስከ ዞን ድረስ ገዳሙ እንዲጠበቅ በቀጥታ የህወሓት ኃይል በዚህ አካባቢ ይመጣል እያልን ቀድመን ስናስጠነቅቅ ቆይተናል። ነገር ግን የሚቀበልን አካል አላገኘንም ነበረ። ቀድመን አስጠንቅቀናል።
መልካም አባታችን፣ አሁን የአማራ ክልል መንግስት ትላንት ሐምሌ 18 ቀን ጀምሮ የክተት ጥሪ አድርጓል። በሱ በሰሜን ጎንደር አውራጃዎች አካባቢ የተፈጸመው በራያ ቆቦ፣ በዋግ ኽምራ አካባቢ የህወሓት ወረራ መፈጸሙን ተከትሎ ጥሪ አድርጓል። እንደው ለመሆኑ ይህንን የህወሓት አሸባሪ ቡድን ለመከላከል እና ህዝቡ ህልውናውን ለማስከበር መንግስት የክልሉ መንግስት የጠራውን የክተት ጥሪ እናንተ እንዴት ነው የምታዩት?
ይሄ በጣም ዘግይቷል። ይሄ ጉዳይ እንዲያውም የክተት ጥሪው የዘገየ ነው ብዬ ነው የምል። ይሄ የህልውና ጉዳይ ነው። የህልውና ጉዳይ በመኖርና ባለመኖር መካከል ላይ ያለን ህዝቦች ስለሆነ መብታችንና ህልውናችን ለማስጠበቅና ለማስከበር የሀገርንና የሃይማኖትን ክብር ለማስጠበቅ ስንል የግድ ይሄ የክተት አዋጅ አስፈላጊ ሆኖ አግኝተነዋል። እኛም ይሄን ጥሪ ተቀብለን ሁሉም ኢትዮጵያዊ በተለይ የአማራ ተወላጅ የሆነ ሁሉ ህልውናውን፣ ክብሩን፣ ይህ የክብር ጉዳይ ነው። በመኖርና ባለመኖር መካከል ያለን ህዝቦች ስለሆነ እየጠፋንም ስለሆነ ሃይማኖታችንም እየጠፋ ስለሆነ ይህን ጉዳይ ሁሉም ከህፃን እስከ አዋቂ ሴት ወንድ ሳይል ሊመክትና ሊከላከል እንዲሁም ህወሓትን የመደምሰስ ስራ መስራት አለበት። መመለስ ብቻ አይደለም፣ መደምሰስ አለበት። ይህንን አዋጅ ሁላችን እንቀበለዋለን። አስፈላጊም ነው፣ አስፈላጊም ነው። ይህ የፖለቲካ ጉዳይ አይደለም፣ የከሌ ጉዳይ አይደለም፣ እነከሌ ናቸው ወይም ፖለቲከኞችን መቃወም አይደለም። ፖለቲከኞች ነገ ልንቃወማቸው እንችላለን። አሁን ግን አንድ ሆነን ተባብረን እጅ ለእጅ ሀገራችንና ህዝባችን የምንጠብቅበት ጉዳይ ስለሆነ በአንድነት ህዝቡ ሊነሳ ይገባዋል።
መልካም። እዚሁ እግር መንገዱን ለሚመለከተው አካል የሚያስተላልፉት መልእክት ካለም እዛ አካባቢ ያለው የታጣቂውን እንቅስቃሴም በተመለከተ እንደው ለሩቅ ላሉ ሰዎች መረጃ ለሌላቸው ሰዎች የሚያደርሱት መረጃ ካለም ሊጨምሩ ይችላሉ። አባ።
እንግዲህ እኔ ለማህበረሰቡ የማስተላልፈው መልእክት፣ ለህዝባችን የማስተላልፈው መልእክት በረባ ባረባው ነገር እየተሸበረ አያሸብር። ይህ በተለያየ ቦታ ህወሓት ያሰማራቸው አክቲቪስቶች፣ ፖለቲከኞች የሚዋሹትን የውሸት ፕሮፓጋንዳ እየተቀበለ ይህ ቦታ ተይዟል፣ ያ ቦታ ተይዟል በማለት ህዝብን በማነሳሳትና በማሸበር ችግር እየፈጠሩ ስለሆነ ይህንን ሽብራቸውን ነቅቶ መጠበቅ ያስፈልጋል። ምክንያቱም 10 ሰው ገብቶ ጥይት በተኮሰ ቁጥር ይሄ ከተማ ተይዟል ማለቱ አግባብነት የለውም። ይሄ አንዱ ትልቁ የህወሓት ፕሮፓጋንዳ ስለሆነ ማለት ነው እና ህዝባችን መረጋጋት ያስፈልጋል። በሰከነ አእምሮ ማሰብ ያስፈልጋል እና ይህንን ኃይል አንድ በመሆን በመተባበር የተገፋውን ህዝባችን የተጨቆነውን ህዝባችን ህወሓትን መክተን ደምስሰን ሀገራችን ማስከበር ይገባናል ነው።
መልካም አባ፣ እንደው ምናልባት አሁን እዛ በመጨረሻም እንደው ቅድም ያልጠየቅኩ ጥያቄ ነው። መነኩሳቱ ላይ እዛ ዝርፊያ ሲፈጸም ገዳሙ ላይ ደንዶርቃ ቅዱስ ሚካኤል ገዳም ላይ ዝርፊያ ሲፈጸም በመነኩሳት ላይ የደረሰ የአካል ጉዳት፣ ግድያ፣ ሌላ ነገር አለ?
ሁለት መነኮሳቶች አትክልተኞች ነበሩ። እነሱን ያው መጠነኛ ድብደባ አድርገውባቸዋል። ነገር ግን የህይወት አደጋ አልተፈጠረም። የሞተም ሰው አልነበረም። ያው ሌሎቹ ሸሹ፣ በየአንዳንዱ ቤት ገቡ፣ ወደ ተራራም ይወጡ አሉ። በየጫካውም ገብተው መነኮሳት አምልጠዋል እና በዚህ ሁኔታ ላይ ነው ያለው።
መልካም።